ሳሙኤል ምዕራፍ 5 ቁጥር 10 ላይ የእግዚአብሔር የአምላካችን ቃል እንደዚህ ብሎ ይናገራል። ዳዊትም እየበረታ ሄደ፣ የሰራዊት አምላክ እግዚአብሔርም ከእርሱ ጋር ነበረ። ይሄ ቃል የሚገኘው ሁለተኛ ሳሙኤል ምዕራፍ 5 10 ላይ ሲሆን አንደኛ ዜና ምዕራፍ 11 ቁጥር 9 ላይ ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። የመልእክቴ ዋና ሐሳብ እየበረታ ትሄዳለህ ይላል። የሚያውካችሁ እየቀነሰ ይሄዳል። አንተና ቤትህ ግን እየጨመራችሁ ትሄዳላችሁ። ከኔ ጋር አንድ ሰው እንደዚህ ብሎ እየጨመርኩ እሄዳለሁ ይበል። ይኸው ሳትዘሉ በእግራችሁ ጣት ላይ ቆማችሁ እየጨመርኩ እሄዳለሁ። እየ እየ እንደዚህ በሉና እንደገና እየጨመርኩ እሄዳለሁ። በግራና በቀኝ ከፊትና ከኋላ ተሰልፎ አልሞ ተዘጋጅቶ የሚጠብቅ ጠላት ይስማ። አይኑ እያየ ጆሮ እየሰማ ትጨምራለህ፣ ትበዛለህ። ወደ ሰሜንና ደቡብ፣ ወደ ምስራቅና ምዕራብ እንደ ወንዝ ትፈሳለህ። ዛሬ ከሰዓት በኋላ እግዚአብሔር የተናገረኝን መልእክት ነው በዲላ ስቴዲየም ማውጀው። ተገድቦ የቆዩ ሰዎች ኬላው ስለተሰበረ መፍሰስ ይጀምራሉ። አጠገብ ያለውን ሰው እንደዚህ ነካ አርገውና ከዛሬ ጀምሮ ትፈሳለህ በልልኝ። ግድቡ ፈርሷል። ኬላው ተነቅሏል። አጥሩ ወድቋል። እግራችሁ ይራመዳል። ወደ ተነገረው ስፍራ ትራመዳለህ። ማንም አያቆምህም። ጠላትን አስጨንቆ ለመግዛት ጊዜው አሁን ነው። የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ከውስጥ ከውጭ፣ ከቅርብ ቦታ ከሩቅ ቦታ ቀስት እየተወረወረበት፣ ጦር እየተመዘዘበት በብዙ ተቃውሞ ውስጥ ሆኖ ዳዊት እየበረታ ሄደ። እጃችሁን ከፍ አድርጉና እየበረታው ሄዳለሁ። ከኔ ጋር እስኪ አንቀሳቅሱ እንደዚህ እየበረታው አይታይም እጃችሁ። ጠላቴ ሆይ እየበረታው ሄዳለሁ። ከዛሬ ጀምሮ እኔን፣ ቤቴን፣ ትዳሬን፣ ቢዝነሴን፣ ስራዬን፣ አገልግሎቴን አትችልም፣ አትችልም። ከኔ ጋር ያለው እግዚአብሔር አሸናፊ ነው። እስኪ እጁን እያሳየ አንድ ሰው ቻው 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 ቻው። ያወከ ተቆረጠ፣ ያስጨነቀ ተሰበረ። ዳዊት ቤተሰቦቹ መካከል ያልተፈለገ ልጅ ነው። ትርፍ ተብሎ ከበጎች ጋር ወደ ምድረ በዳ የተላከ ብላቴና ነው። እግዚአብሔር ግን ንጉሥ እንዲሆን ቀባው። እግዚአብሔር ግን ፊተኛ እንዲሆን መረጠው። በሰዎች ያልተመረጣችሁ፣ በሰዎች ያልተፈለጋችሁ፣ በሰው ዘንድ ቦታ ያላገኛችሁ ሰዎች በእግዚአብሔር ዘንድ ስፍራ አላችሁ። ጠላትን የሚያስቀኑ ባለጠጎች ይነሳሉ። በእውነት በእውነት እላችኋለሁ ከዛሬ ጀምሮ በራችሁ ተከፍቷል። እናንተ ቤት የሆነውን ሰምቶ እንኳን ደስ አለ ለማለት ከሩቅ ቦታ ሰዎች ይመጣሉ። ከነገ ጀምሮ በራችሁን ከፍታችሁ ጠብቁ። ብዙ እንግዳ ወደ እናንተ ቤት ይመጣል። ሰምቼ ነው የመጣሁት፣ ተደውሎልኝ ነው የመጣሁት፣ ከእንትና ነው የሰማሁት፣ ከእንትና ነው የሰማሁት፣ ትናንት ነው የሰማሁት፣ ዛሬ ጠዋት ነው የሰማሁት። እንኳን ደስ አለ። አነጋጋሪ ጉብኝት በአንዳንድ ሰዎች ቤት ሲሆን አያል። ላመኑት ለተቀበሉት ተፈጸመ። ትንሹ ብላቴና የበጎች ጠባቂ በምድረ በዳ የሚኖር በወንድሞቹ መካከል የመጨረሻ የሆነ በቁጥር ውስጥ የማይገባ ተፈላጊ ያልሆነ በእግዚአብሔር ተፈልጎ ንጉሥ ሆነ። በእግዚአብሔር ተፈልገሃል። በዚህ በኩል ያላችሁ በእግዚአብሔር ትፈለጋላችሁ። ለክብር በእግዚአብሔር ተፈልጋችኋል። ለሹመት በእግዚአብሔር ተፈልጋችኋል። Wow! በዚህ በኩል በጣም ብዙ ሕዝብ ያለው ለክብር ተፈልጋችኋል። ሳኦል የሚባል ሰው ቀስት እየወረወረበት እየተቃወመው ዳዊት ይበረታል። እንደ ሾክ የሚወጉ ሰዎች ባሉበት ትበዛለህ።
በግራና በቀኝ መርዶ የሚያውጁ እየሰሙ ትበዛለህ። እግዚአብሔር እንደዚህ የሚል ድምፅ ሰጥቶኛል። አንዳንድ ሰዎች ከጠላት እጅ አምልጦ ይወጣሉ፣ አሸናፊ ይሆናሉ አለኝ። ያለ ነፋስ ያለ ደመና ዝናብን የሚያዘንብ፣ ሸለቆን በውሃ የሚሞላ ያንተ ጌታ፣ ያንቺ ጌታ እንደዚህ ይላል፣ በእኔ ዓይን ሁሉ ቀላል ነው። ደክመሃል፣ እግዚአብሔር ያበረታሃል። ወድቀሃል፣ እግዚአብሔር ያነሳሃል። አጥተሃል፣ ታገኛለህ። ተርበሃል፣ ትጠግባለህ። ጠፍተሃል፣ ትገኛለህ። ከሰዎች በታች ሆናል፣ ነገ ከፍታ ላይ ትገኛለህ። ዛሬ ብቸኛ ነህ፣ ከነገ ወዲያ በብዙ ሕዝብ ታጅበህ ትሄዳለህ። የእግዚአብሔር ክብር ቤታችሁ ላይ ይሆናል። የእግዚአብሔር ክብር መንገዳችሁ ላይ ይሆናል። የእግዚአብሔር ክብር ሕይወታችሁ ላይ ይሆናል።
አሁን የሚናገረው ስለ ዳዊት ሳይሆን በዳዊት ቦታ የራሱን ስም አስገብቶ አንድ ሰው እየበረታ ይሄዳል ይበል።
በዳዊት ቦታ እኔ ስሜን አስገባለሁ፣ እዩም እየበረታ ይሄዳል። እዩ እየበረታ ይሄዳል። አንተም ስምህን ክተትና እየበረታ ይሄዳል በልልኝ። ጠላት እያየ እየበረታ ይሄዳል። ተቃዋሚዎች እያዩ እየበረታችሁ ትሄዳላችሁ። ዙሪያዬ ላይ አይላፍ ተቃዋሚ፣ አይላፍ ጠላት እያለ እየበረታው መጣው።
ለምን ይሳካለታል? ለምን ይሆናል? ለምን ይበዛል? ለምን ይወርሳል? ለምን ለሰው መፍትሄ ይሆናል? በማለት አይናቸው ቀልቶ የሚናደዱ እያዩ
ዝም ብዬ ወደ ሰሜን፣ ዝም ብዬ ወደ ደቡብ፣ ዝም ብዬ ወደ ምስራቅ፣ ዝም ብዬ ወደ ምዕራብ፣ ዝም ብዬ ወደ ላይ፣ ወደ ላይ፣ ወደ ላይ። እንደዚህ ይሆናል ከዛሬ ጀምሮ። በብዙ ሰዎች ላይ የተቀመጠ ድንጋይ ይንከባለላል። የብዙ ሰዎች መቃብር ይከፈታል። ከኔ ጋር ከዛሬ ጀምሮ ወደ ላይ ይበል አንድ ሰው። ከዛሬ ጀምሮ ወደ ላይ ይበል አንድ ሰው። ወደ ላይ ብቻ ሳይሆን ወደ ላይ፣ ወደ ላይ፣ ወደ ላይ። እስኪ ሶስት ጊዜ ከኔ ጋር አንድ ሰው ወደ ላይ፣ ወደ ላይ፣ ወደ ላይ ይበል። እንደገና፣ እንደገና። በስራ ወደ ላይ፣ ወደ ላይ፣ ወደ ላይ። በአገልግሎት፣ በቅባት፣ በስልጣን፣ በደስታ እየገዛን እያሸነፍን ጠላት እየተጨናነቀ ተቃዋሚዎችን እየበተንን በዲላ ከተማ እየይ እየይ ለጌታ ከሆነ መንፈሴ ላይ ድምፅ መጣ። ዝቅ ብሎ የቆዩ ሰዎች ቀና ቀና ቀና፣ አሁንም ቀና ቀና ይላሉ አለኝ። ተደብቀሃል፣ እንደ ኤልያስ በድንገት ትገለጣለህ። ተሸሽገሃል፣ እንደ ጌዲዮን በድንገት ትወጣለህ። በሩ ተዘግቷል፣ ደጆች ተዘግቶ ሳሉ ኢየሱስ መጣ የሚለው ቃል ባንተ ቤት ይፈጸማል። መሄድ አልቻልክም፣ እጅና እግርን የያዘ ሰንሰለት ይበጣጠሳል። ይሄ ነቢይ ምን አለ በሉት። ዛሬ በኮንፈረንሱ መጨረሻ ቀን እንደ እብድ አውጃለሁ። በዲላ ከተማ የሚኖሩ ቅዱሳን በአጠቃላይ እየበረቱ ይሄዳል። አፖስትሎች እየበረቱ፣ አስተማሪዎች እየበረቱ፣ ነቢያቶች እየበረቱ፣ መንግስት ኃላፊዎች እየበረቱ፣ ጸጥታ አካል እየበረታ፣ የዚህ ከተማ ሰላም እየበዛ፣ በዚህ ሰማይ ላይ ዝናብ ይዘንባል የበረከት እየበረታ ይሄዳሉ አለው። ከዚህ በላይ ይገባል ለሱ ከሆነ። ፉጨት ሰምቻለሁ በዚህ በኩል።
አታልፍም ብሎ እንደ ዮርዳኖስ ወንዝ ሞልቶ የሚፈስ በሽታ፣ ማጣት፣ መከራ፣ ሐዘን ከዛሬ ጀምሮ ወዲህና ወዲያ ይከፈላል።
ወዲህና ወዲያ ይከፈላል። ወዲህና
ወዲያ ወዲና ወዲና ወዲያ ወዲና በሽታ ወዲና ወዲያ፣ ድህነት ወዲና ሐዘን ወዲና ዮርዳኖስ ወዲና ጭንገፋ ወዲና በሽታ ወዲና ወዲያ ይከፈላል፣ ይከፈላል። ወዲና ወዲያ ይከፈላል። አጠገብ ያለውን ሰው ያስጨነቀ ወዲና ወዲያ ተከፈለ በልልኝ። ምን እንዳየው ልንገራችሁ። የተከለከሉ ሰዎች ዘና ብሎ ሲያልፉ አየው። አጠገብ ያለውን ሰው ትንሽ ገፋ አድርገውና ሂድ በልልኝ፣ ተፈቅዶልሃል፣ መቆም አይቻልም። ማጋዳጋሴ እዬ እዬ አትፍራ፣ አትደንግጥ፣ ወደ ግራ ወደ ቀኝ አትበል። እየበረታ ትሄዳለህ። እግዚአብሔር ካንተ ጋር ስለሆነ እየበረታ ትሄዳለህ። ደካማ ትመስላለህ፣ ግን ኃይለኛ ነህ። ድሃ ትመስላለህ፣ ግን ብዙዎችን ባለጠጋ ታደርጋለህ። ምስኪን የተራብክ ትመስላለህ፣ ግን ለብዙዎች እንጀራ በአንተ አማካኝነት ይዘጋጃል። ጥገኛ ትመስላለህ፣ ግን ለብዙዎች ማረፊያ ትሆናል። እግዚአብሔር ይናገረኛል፣ ለብዙዎች ማረፊያ ትሆናል።
እዬ እዬ
ይህንን ትንቢታዊ አዋጅ የሰማችሁ ሰዎች በራችሁን ከፍታችሁ ጠብቁ። ምስክርነት ወደ ቤታችሁ እየመጣ ነው።
እጅን በአፍ የሚያስጭን የእግዚአብሔር ስራ እየመጣ ነው።
በልብ ያልታሰበ፣ በጆሮ ያልተሰማ፣ በዓይን ያልታየ እነሆ አዲስ ነገር ይሆናል። እነሆ አዲስ ነገር ይሆናል።
እነሆ አዲስ ነገር ይሆናል።
መጽሐፍ ቅዱስ ስናገር እነሆ በዙፋኑ የተቀመጠ
ሁሉን ምን አደርጋል?